ጤና ይስጥልን ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የጳጉሜ 1 2014 ዓ.ም የዕለተ ማክሰኞ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ዮሐንስ አዳና አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሕክምናቸውን አጠናቀው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዓን አባቶች ደማቅ አቀባበል ተደረገላቸው። ቅዱስነታቸው ባጋጠማቸው የጤና እክል ምክንያት ከሐምሌ 19 2014 ዓ.ም ጀምሮ ወደ ሀገር አሜሪካ በማቅናት ሕክምናቸውን ሲከታተሉ መቆየታቸው የሚታወስ ነው። በዛሬው ዕለት ከጠዋቱ 1 ሰዓት ላይ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ ዶክተር አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት ከፍተኛ የሥራ ኃላፊዎች፣ ካህናትና ምዕመናን እንዲሁም የሰንበት ትምህርት ቤት ወጣቶች በተገኙበት ደማቅ አቀባበል ተደርጎላቸዋል። ቅዱስነታቸው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም መድረሳቸውን ተከትሎ የአቀባበል መርሃ ግብሩ በደማቅ ሃይማኖታዊ ስነ ስርዓት ተካሂዷል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በዛሬው ዕለት በተከናወነው የብፁዕ ወቅዱስ ፓትርያርክ የአቀባበል መርሃ ግብር ላይ የእንኳን ደህና መጡ መልእክታቸውን አስተላልፈዋል። ብፁዕነታቸው ባስተላለፉት መልእክት ብፁዕ ወቅዱስ አቡነ ማትያስ ታሪክ በማይረሳው መልኩ ብፁዕ ወቅዱስ አቡነ መርቆሪዎስን በመቀበልና በአንድ መንበር ሁለት ቅዱሳን ፓትርያርኮች በክብር እንዲኖሩ በማድረግ ለቅድስት ቤተ ክርስቲያናችን አንድነት እጅግ ትልቅ ታሪክ መስራታቸውን አውስተዋል። ብፁዕ አቡነ አብርሃም አያይዘውም የቢጸ ሐሳውያንን ምኞትና ሐሳብን አክስመው ወደ ኢትዮጵያ በመመለሶ ቅዱስነቶ በድጋሚ ቤተ ክርስቲያናችንን ታድጓል ሲሉ ምስጋናቸውን አቅርበዋል። በመጨረሻም ብፁዕነታቸው ቅዱስ ፓትርያርኩን እንኳን ደህና መጡ በማለት መልካም ምኞታቸውን የገለጹ ሲሆን ለመርሃ ግብሩ መሳካት አስተዋጽኦ ላደረጉ አካላት ምስጋናቸውን አቅርበዋል። በዛሬው ዕለት የአቀባበል ስነ ስርዓት የተደረገላቸው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሀገር አሜሪካ በሚጓዙበት ጊዜ በቦሌ ዓለም አቀፍ አውሮፕላን ማረፊያ የተፈጠረውን ድርጊት ኢ ሕጋዊ ነው በማለት ገለጹ። ሐምሌ 18 2014 ዓ.ም ለሕክምና በሚጓዙበት ወቅት በሐሰት ቅዱስ ፓትርያርኩ ቅርስ ይዘው ሊሸሹ ነው ብለው አንዳንድ አካላት መዘገባቸው ይታወሳል። ቅዱስነታቸው የተወራው ሐሰት መሆኑን ለገለጹትና እውነታውን ላስረዱት ለብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስና ለቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ለሆኑት ለብፁዕ አቡነ ጴጥሮስ ምስጋናቸውን አቅርበዋል። አያይዘውም መሰል ድርጊት ባይደገም ሲሉ አሳስበዋል። ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ የወርሃ ጳጉሜን ጾምና ምህላ አወጁ። በሀገረ ስብከታቸው የሚገኙ አድባራትና ገዳማት ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት እንዲሁም ምዕመናን በሙሉ አምስቱን የጳጉሜን ቀኖች በጾምና በጸሎት እንዲያሳልፉ መልእክታቸውን አስተላልፈዋል። ከጥንት ጀምሮ ቅዱሳን አባቶቻችን ወርሃ ጳጉሜን በፍቃዳቸው በመጾም በረከት ሲያገኙባት፣ መከራን ሲያርቁባትና ዲያብሎስን ድል ሲያደርጉባት እንደነበር የዮዲትና የኢዮብን ታሪክ ምስክር ነው ያሉት ብፁዕነታቸው እኛም መጪው አዲስ ዓመት የፍቅር፣ የሰላም እና የጤና እንዲሆንልን ዘንድ ወደ እግዚአብሔር ልንለምንና በጾምና በጸሎት ልንተጋ ይገባል ሲሉ መልእክታቸውን አስተላልፈዋል። የችግሮች ሁሉ መሻገሪያ መፍትሄው ራሳችንን ለእግዚአብሔር መስጠት ነው ሲሉ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ተናገሩ። በወጣትነት ዘመን የሚያስጨንቁ ብዙ ነገሮች ሊኖሩ ይችላሉ። ሆኖም ለእነዚህ ሁሉ ችግር መሻገሪያ መፍትሄው ራሳችንን ለእግዚአብሔር መስጠትና ከእርሱ ጋር መኖርን በቤቱ መጥተን በአገልግሎት ስናረጋግጥ ነው ሲሉ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ገለጹ።
ብፁዕነታቸው ይህን የተናገሩት በትላንትናው ዕለት በአዲስ አበባ ሀገረ ስብከት በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል የመካኒሳና አካባቢው ኦርቶዶክሳውያን ወጣቶችን ማዕከል ያደረገ ጉባኤ በተጠናቀቀበት ወቅት ነው። ጉባኤው የአካባቢው ኦርቶዶክሳውያን ወጣቶች በሕይወታቸው መንፈሳዊ እድገት እንዲመጣ እያበረከቱ የሚገኙት አገልግሎት ከእግዚአብሔር ሐሳብ ጋር የተስማማ እንዲሆን ታሳቢ አድርጎ የተዘጋጀ ጉባኤ መሆኑ ተገልጿል። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ የካቴድራሉ አገልጋዮች፣ የደብሩ ማህበረ ካህናት፣ የሰንበት ትምህርት ቤት ወጣቶች እንዲሁም የአካባቢው ወጣቶችና ምዕመናን ተገኝተዋል። በደቡብ ምዕራብ ክልል ዳውሮ ዞን ተርጫ ከተማ ቤተ ክርስቲያን የመስቀል በዓልን የምታከብርበት ሕጋዊ ይዞታዋን መነጠቋ ተሰማ። ቦታው ለቤተ ክርስቲያን ከወረዳው አስተዳደር ህዳር 25 2012 ዓ.ም በሕጋዊ መንገድ የተሰጠ ሲሆን አዲስ በተዋቀረው ደቡብ ምዕራብ ክልል ተርጫ ወረዳ ባለስልጣናት በተጻፈ ደብዳቤ ቤተ ክርስቲያን ከሕጋዊ ባለቤትነቷ መነሳቷና ሁሉም ቤተ እምነቶች መጠቀም አለባቸው የሚል ማስገደጃ ትዕዛዝ ወጥቷል። ይህ በእንዲህ እንዳለ መስቀል አደባባያችንን አትንጠቁን ለሚል አቤቱታ ተርጫ ከተማ የወጡ የዳውሮ ኦርቶዶክሳውያን ወደ ከተማው እንዳይገቡ በመታገድ ከፊሎቹ በፖሊስ መታሰራቸውን ያገኘነው መረጃ ያመላክታል። መስቀል አደባባይን ጨምሮ የቤተ ክርስቲያን ይዞታዋን መንጠቅ በተደጋጋሚ የሚስተዋል ችግር ሲሆን ለቤተ ክርስቲያንና መንግስት ግንኙነት መሻከር ምክንያት እንደሆነ ይታወሳል። የአርመን ፓትርያርክ ብፁዕ ወቅዱስ አራም ዳግማዊ ኦሪየንታል አብያተ ክርስቲያናትን በመወከል ከስምንቱ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንቶች መካከል አንዱ ሆነው ተመረጡ። የአርመን ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አራም ዳግማዊ ኦሪየንታል አብያተ ክርስቲያናትን በመወከል ከስምንቱ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንቶች መካከል አንዱ ሆነው መመረጣቸው ተገልጿል። ቅዱስነታቸው የቀድሞ የዓለም አብያተ ክርስቲያናት ምክር ቤት ማዕከላዊ ኮሚቴ ሰብሳቢ ሆነው እያገለገሉ ሲሆን በኦሪየንታል ኦርቶዶክስ አብያተ ክርስቲያናትና በምስራቅ ኦርቶዶክስ አብያተ ክርስቲያናት መካከል ስነ መለኮታዊ ውይይቶች በጎ ምልከታ እንዲኖራቸው ትልቅ ሚና መጫወታቸውንም ጭምር ተጠቁመዋል። ብፁዕ ወቅዱስ አራም ዳግማዊ እንደ አውሮፓውያን አቆጣጠር ከህዳር 2007 ጀምሮ የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት ፕሬዝዳንት ሆነው አገልግለዋል። በሀገረ ጀርመን እየተካሄደ የሚገኘው 11ኛው የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በዛሬው ዕለት ባደረገው ምርጫ ነው ቅዱስነታቸውን ጨምሮ ሌሎች 7 ፕሬዝዳንቶችን የመረጠው። በመጨረሻ ዜና እረፍት። በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዎስ ገዳም የበላይ ኃላፊ ብፁዕ አቡነ ይስሐቅ ሊቀ ጳጳስ ከዚህ ዓለም ድካም አረፉ። ለኢትዮጵያ ቤተ ክርስቲያን እህት በሆነችው በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዎስ ገዳም የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ይስሐቅ በተወለዱ በ85 ዓመታቸው ከዚህ ዓለም ድካም አረፉ። ብፁዕነታቸው እንደ አውሮፓውያን አቆጣጠር ጥቅምት 21 ቀን 1939 የተወለዱ ሲሆን በጥር 4 ቀን 1964 በሶሪያ ገዳም ሥርዓተ ምንኩስናን ፈጽመዋል። እንዲሁም ሰኔ 18 ቀን 1978 ዓ.ም በኤጲስቆጶስነት ተሹመዋል። ብፁዕነታቸው በእርግና ምክንያት በዛሬው ዕለት ከዚህ ዓለም ድካም ያረፉ ሲሆን የቀብር ስርዓታቸውም ነገ ረቡዕ በአሌክሳንድሪያ በሚገኘው በቅዱስ ማርቆስ ካቴድራል ይፈጸማል። ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች ለሰዓቱ ይዘንላችሁ የነበሩት ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ድረስ ከቀሪ የተዋሕዶ ሚዲያ ማዕከል መርሃ ግብራት ጋር አብራችሁ እንድትቆዩ በመጋበዝ እኔ ከወዲሁ ተሰናበትኩ። ሰናይ ጊዜ።